የሕዝብ ተወካዮች ምክር ቤት ባካሄደው አራተኛ ዓመት የስራ ዘመን 35ኛ መደበኛ ስብሰባ የትራንስፖርት ሚኒስቴርንና ተጠሪ ተቋማትን የ2011 በጀት ዓመት የ9 ወር ዕቅድ አፈጻጸም ሪፖርትን በገመገመበት ወቅት የገጠር መንገድ ተደራሽነትን በማስፋፋትና ወቅቱ የሚጠይቀውን የትራንስፖርት አውታሮች በማቅረብ በዘርፉ የህብረተሰቡን ጥያቄዎች ለመመለስ መሰራት እንዳለበት ተነስቷል። እንደ ኢትዮጵያ መንገዶች ባለስልጣንና ሌሎች በርካታ ተጠሪ ተቋማት ያሉት የትራንስፖርት ሚኒስቴር ከከተማ ትራንስፖርት እስከ ሀገር አቋራጭ ትራንስፖርት ብሎም እስከ አቪዬሽን ትራንስፖርት አገልግሎትን ያካተተ ሪፖርት በሚኒስትሯ ወይዘሮ ዳግማዊት ሞገስ ቀርቦ የምክር ቤቱ አባላት የተለያዩ ጥያቄዎችን አንስተው ምላሽ ተሰጥቶባቸዋል።
የአሮጌ መኪኖች በተለይ ከዱባይ ከተለያየ ይገባሉ። በእነሱ ላይ ቀለል ያለ ቀረጥ ነው የሚጣለው። አዲስ መኪና ሲገባ ደግሞ ከበድ ያለ ቀረጥ ነው። ይሄ በመሆኑ የሚገቡ መኪኖች በብዛት አካባቢ የሚበክሉ ናቸው። በተጨባጭ ይሄን ለመፍታት ምንድን ነው በእናንተ በኩል የተቀየሰ ነገር?
ከውጭ የሚመጣውን ምን እናድርግ፣ በሀገር ውስጥ ያሉት ደግሞ እንዴት ሆነው roadworthy ይሁኑ፣ ኢትዮጵያ ደግሞ ከጎረቤት ሀገሮች በሚኖራት ትስስርም እንደዚሁ እንዴት መፍትሄ ታገኝ የሚል ጥናታችን አካተን ይሄን ማሻሻያ የሚያስችል ደንብ እያዘጋጀን ነው። ከገንዘብ ሚኒስቴር ጋርም እንደዚሁ በተመሳሳይ ከታክስ ጋር እነዚህ የሚገቡትን discourage የሚደረግበት አሰራር እንዲሁ ታይቶ ወደ ቀጣይ በአጭር ጊዜ ወደ እርምጃ የሚገባ ይሆናል።
በሪፖርቱ ውስጥ የመንገድ ንዑስ ዘርፍ አፈጻጸም ዝቅተኛ የሆነበትን ምክንያት ሲቀመጥ አንዱ ምክንያት የኮንትራክተሮችና የአማካሪ ድርጅቶች አቅም ማነስ የሚል ነው። እኔ ግን ኮንትራክተሮችና አማካሪ ድርጅቶች ላይ የሚታየው ዋነኛ ችግር የአቅም ማነስ ችግር አድርጌ አልወስደውም። የአቅም ማነሱ ችግር ሊኖር ይችላል። ዋነኛ ችግሩ ሌብነት ነው። ይህን መሸፋፈን መቻል የለብንም።
መንገድ ሲሰራ ውሃ ያፈርሳል። ውሃ ሲሰራ ሌላ ነገር የሚያፈርስበት፣ በቴሌ በመብራት እየፈረሰ የእግረኛ መንገድ በጣም ችግር ውስጥ ያለበት ሁኔታ ነው ያለው። ይሄ ደግሞ በህብረተሰቡ ላይ የትራፊክ አደጋ እንዲበዛ በማድረግ በኩል ላይ ትልቅ ችግር እያስከተለ ስለሆነ ይህን ነገር አንደኛ የሀገር ሀብትን ከመቀነስም አንጻር መንገዶች ተሰርቶም ራሱ አገልግሎት ሳይሰጡ እንደገና ሲፈርሱ ነው የምናየው።
ለዚህ ትልቁ መልስ በየሁሉም ዘርፍ national roadmap ኦች ያስፈልጋሉ። የተጠና በየአመቱ ግልጽ እቅድ ያስፈልጋል። የግልጽ እቅድ ደግሞ በጋራ መናበብ ይጠይቃል። ይሄንን አሁን በጋራ ልናደርግ እየሞከርንና የተሻለ ነገሮች እያየን ያለ ነው። በአዲስ አበባ ሞክረነዋል። አዲስ አበባ ዙሪያ በምንሰራቸው ፕሮጀክቶች እንደዚሁም በፌዴራል ፕሮጀክቶች ላይ ከተቀናጀ የመሰረተ ልማት ማስተባበሪያ ኤጀንሲ ጋር በመሆን እነዚህ የቅንጅት ስራዎች ትርጉም ወዳለው ደረጃ እንዲመጡ ጥረት እየተደረገ ነው።
በሌላ በኩልም የፌዴራል ትራንስፖርት ባለስልጣን በሚያስተዳድራቸውና የክፍለ ሀገር ስምሪት የሚከናወንባቸው መናኸሪያዎች የአገልግሎት አሰጣጥ መሻሻሎች ቢኖሩም አሁንም ግን ችግሮች መኖራቸውን የምክር ቤቱ አባላት አንስተዋል።
መርካቶ የሚገኘው ትንሿ መናኸሪያ ውስጥ በየጊዜው በተለይ ዓመት በዓል በመጣ ቁጥር ህዝቡ የሚንገላታበት ትራንስፖርት የለም በማለት ታሪፍ እንደፈለጋቸው መንግስት ካስቀመጠው በላይ የሚጨምሩና ህዝቡ ለእንግልት የሚያዳርጉ ስለሆነ እዛ አካባቢ ላይ እንዴት ነው?
ከመርካቶ መናኸሪያ ጋር ተያይዞ የተነሳው ልክ ነው፣ እርምጃ መውሰድ ጀምረናል። ግን በዚህ ሊገታ የሚችል ስላልሆነ ይበልጥ ተጠናክሮ ይቀጥል የተባለውን ከተከበረው የምክር ቤት አባላት የተነሱ ሀሳቦችን ይዘን እንሰራለን፣ አጠናክረን እንቀጥላለን።
በትራንስፖርት ዘርፉ የሚታዩ የመልካም አስተዳደርና ብልሹ አሰራሮችን በመፍታት ለህብረተሰቡ ቀልጣፋ አገልግሎት መስጠት፣ የተጀመረውን መዋቅራዊ የተቋማት ለውጥ ማፋጠን ይደር የማይባሉ ጉዳዮች መሆኑንም ሚኒስትሯ ወይዘሮ ዳግማዊት ሞገስ ተናግረዋል። የከተማ ልማት ኮንስትራክሽንና ትራንስፖርት ጉዳዮች ቋሚ ኮሚቴ በሀገር ደረጃ በየጊዜው እየጨመረ የመጣውን የትራፊክ አደጋን ለመቀነስና ሌሎች በትራንስፖርት ዘርፉ የሚስተዋሉ ችግሮችን ለመፍታት በትኩረት መሰራት እንዳለበት አሳስቧል።